አላህ ባይፈጥርልን፣ አላህ እነሱን ባያመጣልን በጭራሽ። በተለይ አሁን 11ኛ ክፍል የሚማረው ልጄ ወላሂ ላዚም 2 ዓመት አቋርጧል። ዘንድሮ ነበር ዩኒቨርሲቲ መግቢያ። ይሄም በችግር ምክንያት ነው ማለት ነው። እና አልሐምዱሊላህ ረብል ዓለሚን የኔ ሰይድ ዘንድሮ ለውጥ አለ። ለውጥ ያገኘው በምንድን ነው? አሁን በ2 ወር እድሜ የሚናገረው እንግሊዘኛ፣ የሚያስበው ሂሳብ ለየት ያለ ነው። አደብ ራሱ ማስተማሩ ብዙ ነገር ተጨምሮበታል ማለት ነው። እና አቢዘር ለማንኛውም ሰው ልጆቻችን የሚያስታውሱት አቢዘር ነው። ዛሬ የሞተው ረስተው ማለት ነው። እና አልሐምዱሊላህ ረብል ዓለሚን ወደፊትም ደግሞ ቤት ኪራይ ውስጥ ነው ያለነው ብለን ተናግረናል። መንግስትም ቢያግዘን፣ መንግስትም ከነሱ ጎን ሆኖ ከቤት ኪራይ ቢያወጣን። ዛሬ አንዲት ማንካ መግዛት የትና የት ሆናለች። ከአንዱ ቤት አንዱ ቤት ስንንከራተት እቃም እየተሰበረብን፣ እቃም እየጠፋብን በጣም በጣም ስቃይ ላይ የወደቅነው አሁን በቤት ኪራይ። ይሄን ይሄን ቢያግዙን እንፈልጋለን። እኔ እንግዲህ ያለኝ ሀሳብ ይሄ ነው። ሌላ የሚጨመር ያስፈልጋል ካላችሁም ደግሞ መጨመር ይችላል ማለት ነው። እና ያልተደሰተ የለም። አሁን ደግሞ አሁን ለታ ምርመራ ሲደረግልን ምርመራ ብለው ሲጠሩን እንዴ ጤና መድን አውጥተውልን አሁን ደግሞ ምርመራ እንደው ማሻአላህ አልኩኝ። ወላሂ ያለኝ በውስጤ ማለት ነው። ሄድኩ። እኔ ራሴ ታማሚ ነኝ። በስራ ቦታ ሌሊት እየተነሳው በምንቀሳቀስበት ሰዓት ንፋስ መታኝ። 4 ዓመቴ ሎዝ መፈልፈል ያዝኩት ቤት ተቀምጬ ጎንበስ ቀና ብዬ የጉልበት ስራ መስራት ስላልቻልኩ 4 ዓመት ሙሉ ስታመም ግን 03 ቀበሌ እንደኔ የሚያገለግል የለም በነፃነት። ወላሂ እላችኋለሁ። ጤና መድህን የትም ይዤ ጤና መድህን የመጀመሪያን እየሰራሁ ነው ብዬ በራሴ እውቀት 154 ብር ከፍዬ ስላወጣሁ ከዛም በኋላ ሊያወጡልኝ አልቻሉም። እየሰራሽ ነው በቃ መጀመሪያም በገንዘብ ነው ያወጣሽው፣ አሁንም በገንዘብ አለ። ኧረ ቦታው አላህን ፍሩ። ይኸው ዋሽ እንግዲህ ተናግሬያለሁ። እዛው እነሱ ራሱ እንደቀረቡ ማለት ነው። እኔ በነፃ እያገለገልኩኝ ጤና መድህን አጥቼ ስንት ዓመት የኖርኩበት ሰው ሴትዮ ነው። አልሐምዱሊላህ ጤና መድህንም ተሰጥቶ ድጋሜ ምርመራም ሲደረግልኝ ይሄ ነገር እንዴት ነው የሚለውን ነገር አርቄ ነው ያሰብኩት። ምክንያቱም ከኔ በታች ደግሞ በአይን ህመም፣ በሰውነት ህመም፣ በተለያየ ህመም የተጎዱ ወገኖቻችን አሉ። ውስጥ ለውስጥ እንታወቃለን ማለት ነው። እኔ እንኳ አልሐምዱሊላህ በሰፊ አላህን አመሰግናለሁ። እግሬን ብታመም በብርድ ሰዓት ነው የሚያመኝ። በብርድ ሰዓት ደግሞ ያው የሚያሽለኝን ወይ ደግሞ በምን አይነት መልኩ መኖር እንዳለብኝ ከአላህ በአላህ ቁዋ እንትን እያልኩ ነው ማለት ነው መኖር ያዝኩት። ስለዛ አሁን እንትን refer ም የተባሉ ሴቶች አሉ። እንግዲህ ለነዛ ሴቶች በጤና መድህን ብቻ ይቁሙ፣ ጤና መድህን ታገኙ፣ ራሳቸው ይታከሙ የሚል ሀሳብ አይደለም የመጣው፣ እየበለጠ ተሻሻለልን ማለት ነው። ስለዛ አልሐምዱሊላህ ረብል ዓለሚን እነሱንም ከፍ አላህ ያድርግልን፣ የሚረዷቸውንም ወገኖችን ከፍ አላህ ያድርጋቸው። በሁለቱም ሀገር አላህ ያብራራላቸው። እኛ ነቅቶልናል። በቃ የምነግራቸው ነገር ማለት ነው። አልሐምዱሊላህ ረብል ዓለሚን። በፊት የሚሰማኝና የምበሳጨው አንደኛ ይሄ ልጄ አስተምሬያለሁ። እኔ ሌሎችንም ያልወለድኳቸው ልጆች አስተምሬያለሁ፣ ደረጃ ደርሰዋል። 16 ዓመት እዚህ ብዙ ነገር አሳልፌ ማለት ባቲ ውስጥ ግን ዛሬ የወለድኩት ልጅ ወደኋላ ሲቀርብኝ በጣም ከፍቶኝ ነው የምኖረው። ጤና ጣቢያ ሲሄድ እናቴ ይሄ እኮ እኔ ጋር ነው የተማረው ይለኛል። አትበለኝ ያልኩበት ቀን አለኝ ማለት ነው። አልሐምዱሊላህ ረብል ዓለሚን ሽኩር ይገባ፣ አላህ ያለው ነው የሚሆነው። እኛ ካቢዘር ምንም የሚጎልብን ነገር የለም። ተወደፊቱም ደግሞ እነዙ ለወገን እየጨመሩ ይሄዳሉ ብለን ነው የምናስበው። ያለው ሀሳብ ይሄ ነው እና እንግዲህ አላህ ይገዛቸው እነሱንም። ይሄን ይመስላል ማለት ነው። የቀረኝ ነገር ካለ ደግሞ ያው ስለሌላ በቃ ሌላ ሀሳብ ካለ ማለት ነው እንጂ ሁሉንም ያው መወያየቱን ጥሩ ነው። እናንተ መምጣታችሁ በጣም ደስ ብሎኛል። ዙሮ በመቆም ሆነ እቤት ገቡ ይሻል ነበር።
እኛ አሁን እንትን የምንልሽ የምንመክርሽ ነገር ምን አለ መሰለሽ፣ አሁን በአብዛኛውን ጊዜ ልጅ ሲደገፍ እናት ደግሞ ወላጅ ለልጁ የጥናት ጊዜ መስጠት አለባት። ልጁን abused ማድረግ የለባትም። በተለያየ ስራ ከአቅሙ በላይ የሆኑ ስራዎችን ማሰራት፣ እንደዚህ ረጃጅም እንትኖችን ከአቅሙ በላይ የሆኑ ጀሪካኖች፣ መኪኖች ውሃ ብዙ ጊዜ በዛ busy የማድረግ ነገር እሱ ነገር ትክክል የሚሆነው ማለት ነው። እና ሲደገፍ ያ ልጅ ሲደገፍ almost ብዙ ነገር ያቀልልሻል አንቺ ማለት ነው።
በጣም።
ምንድነው ትምህርቱንም follow up ማድረግ አለበት። የት ዋለ፣ ምን ተማረ የሚለውን ነገር ያው ከትንሹ ያው ታላቁ ትንሹ መከታተል አለበት። በዚህ አይነት ሁኔታ ላይ order ኡን ጠብቀሽ መሄድ ይጠበቅብሻል ማለት ነው። ይሄ ነው ዋናው የአቢዘር ዓላማ፣ ልጁን ውጤታማ ማድረግ ነው። የእናንተ ችግር ቀርፎ ውጤታማ ማድረግ ነው። ስለዚህ ያው ዛሬ እናመሰግናለን። እሱ የምትለው ነገር ካለ ጨምርና።
እናንተ ነው። አብሽሩ፣ ጠንክሩ፣ በርቱ።
እሺ፣ መርሐባ። ኧረ።